እናንተ የመጣሁት አንድ ነገር ይዤ ነው የመጣሁትና እባካችሁ share share አርጉና copy link አርጉና ለሚመለከተው አካል ስጡልኝ፣ አድርሱልኝ። ምላችሁ ነገር ቢኖር ምንም ማለት አልችልም። እህቴ እዚህ ቤሩት ነች ያለችው። ከመጣች ወደ 5 ወሯ ነውና ምግብ የለም፣ ውሃ የለም። እህቴ በጣም እየተሰቃየች ነው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ ሁላችሁንም ሰላም ብያለሁ። እንግዲህ ቤተሰቦቼ ይህን ቪዲዮ ሁላችሁም like፣ share አድርጉልኝ፣ ለሁሉም ሰው እንዲደርስ ፈልጋለሁ። ለሁሉም የሚያስተምር ነው። ይቺ እህታችን ምስሉ ላይ የምታዋት እህታችን በምግብ ለመፈመስ በጣም እየሞከረች ነው። ቀደም ሲል ያስገባሁላችሁ የተወሰነ ደቂቃ ቪዲዮ እህቷ እርቦኛል ብላ በእህቷ ራብ ምክንያት እያለቀሰች ነውና አረብ ሀገር ላይ የምንሰራ እህቶቼ አረብ ቤትን እናውቀዋለን። ሁላችንም ደልቶን ኑሮን አናቅም። ሆኖም ግን ማለት አንዳንድ ጊዜ የራስሽን መፈመስ ወይም ደግሞ የራስሽን መመቸት ለሰው ለማሳየት ስትሞክሪ ነገር ግን የበላዮችሽን ሳይሆን የበታዎችሽን ማየት አለብሽ። ቪዲዮ ለመስራት ለመፈመስ በጣም እንሞክራለን፣ እንለፋለን። ግን እስኪ ከኔ በታች ያሉትን ሰዎች ማየት አንችልም። ፈጣሪም እኮ ምንድን ነው የሚለን? አብዝተን ስንበላ ሰዎችን እንረሳል፣ ማስታወስ እንዳንችል ልባችን ደንቆሮ እንደሆን ነው የሚሆነውና የዚች እህታችን አበላል እሷ ለመፈመስ ነው፣ ታዋቂ ለመሆን ነው ቪዲዮ የምትሰራው፣ ራሷን ለማፈመስ ነው፣ የራሷ ቻናል እንዲኖራት ነው። ግን ይችኛዋ ደግሞ ፍትህ እየጠየቀች ያለችው እህቴ ምግብ አትበላም ተዘግታ ነው ያለችው። እስኪ ውጭ አንዳንድ ጊዜ አንዱ ከፍቶት አንዱ አልቅሶ ነው የሚኖረውና አረብ ቤት የምንሰራ እህቶች ሁላችንም የተመቸንንና ሁላችንም ጠግበን እናድራ ማለት አይደለም። ግን በምግብ ላይ የምትጫወቱ እህቶቼ አረብ ቤት ሆናችሁ በምግብ ላይ እንደዚህ የምትጫወቱ ከእናንተ በታይ ደግሞ ምግብ አጥተው የሚሰቃዩ እህቶች አሉ። እነዛን እህቶች ለምን አናስታውሳቸውም? ለምንድን ነው በምግብ ለመፈመስ? ሌላው ላይ መስራት እንችላለን እኮ ግን በጣም በርትተን የምንሰራው ምን ላይ ነው? ምግብ ላይ በጣም እንበረታለን። ምግብ የሆነ በቃ ካልተጫወትንበት፣ ካልታጠብንበት፣ የሆነ በቃ በምግቡ ላይ ጭፈራ ካላረግንበት በጣም ድንበር እናልፋለን። ግን እነዚህ እሳ ታዲያ እንባቸውን በቃ አፍስሰው የሚያለቅሱ እህቶቻችን ምን ይሆኑ? እና እኔ በጣም አንዳንድ ጊዜ ራሳችንን አንርሳ ነው የምለው። እና ማሮቼ፣ ፍቅሮቼ ይህን ቪዲዮ ሁላችሁም like share አድርጉልኝ። እንግዲህ እህታችንን እንደሰማችኋት እህቴ እየራባት ነው፣ እህቴ አረብ ቤት ምግብ አታ ነው ያለችው እያለች ነውና ለዚች እህታችን አላህ የሚያዝነውን ነገር ልኮላት እንባዋን ይበስላት። እህት ወንድሞቻችሁ፣ ልጆቻችሁ በአረብ ሀገር ላይ ሄደው የምትጨነቁ እህቶች አላህ ከጭንቀት ነፃ ይበላችሁ። ምክንያቱም እኔ ስለ እህቶች ምን ያህል እንደምጨነቅና ስለ ቤተሰቦች ምን ያህል እንደማስብ እናንተም understand አደርጋችኋለሁ። እናንተ ላይ ያለው ጫና በእህትሽ ላይ ሲደርስ፣ በወንድምሽ በቤተሰብሽ ላይ ሲደርስ እንቅልፍ አተኝም እና አብሶ እየራበኝ ነው። እራብ በጣም ከባድ ነው። እራብ በጣም ከባድ ፈተና ነው እና አሁን ላይ አረብ ሀገር ላይ ለመሄድ እህቶቻችን በጣም እየደከሙ ነው። በቃ ብዙ ብር አውጥተው ነው የሚሄዱት አረብ ሀገር ለመሄድ በጣም ደክሞ ተሰቃይተው ነው። አዲስ አበባ ላይ ብታዩ እህቶቻችን በጣም ያሳዝናሉ። ወደ አረብ ሀገር ላይ ለመሄድ ግን ይህን እድል ያጋጥመናል አያጋጥመንም የሚለው ነገር አይታሰብም። መሄዳቸው ብቻ ነው። ከሄዱ ደግሞ የሚያጋጥማቸው challenge በጣም ከባድ ነው። ታዲያ እነዚህ እህቶቻችን አንቺ ደልቶሽ ደህና መዳም ኑሮሽ ቪዲዮ እየሰራሽ ተረጋግተሽ ቪዲዮሽን post እያረግሽ ግን በምግብ በጣም ድንበር አልፈን ሌሎች እህቶቻችን የእናትሽ ልጅ እህትሽ ባኮን ሌላይቱ እህትሽ አንዷ ኢትዮጵያዊ እህትሽ ስትፈተንብሽ ማየቱ በጣም እኔ እንደ ሰው ይከብዳል ነው የምለው። እና በጣም በቃ ለመፈመስ እንሞክራለን። እኔ ራሴ መፈመስን እፈልጋለሁ፣ መታወቅን እፈልጋለሁ፣ መስራትን እፈልጋለሁ። ግን በምግብ ላይ ድንበር አልፎ የምንሰራ፣ በሰዎች ሀቅ ላይ ድንበር አልፈን የምንኖር ሰዎች በጣም በቃ ልባችን ደረቅ ነው። በጣም ልባችን እዝነት የሚባል ነገር የረሳ ነው። እና እኔ በጣም የሚገርመኝ ነገር ኢትዮጵያ ላይ መጥቼ ወላሂ ነው የምላችሁ 2 ወር ሊሆነኝ ነው። ግን ገበያም ስትሄዱ፣ መንገድም ስትሄዱ፣ ማንኛውም ቦታ ስትሄዱ ህፃኖቹ የለበሱት ልብሶች እናቶችን ነው እንደናንተ ህፃኖቹ የለበሱት ልብስ ስታዩ፣ ከዛ ላይ መንገድ ላይ ቆመው ሲለምኑ፣ እናቶች ልጆቻቸውን አዝለው ልመና ወጥተው ገበያ ላይ ተቀምጠው፣ ገበያ ዳር ላይ ተቀምጠው 10 ሳንቲም 20 ሳንቲም ለማግኘት የሚጠቀሙት ቃላት ወላሂ ነው የምላችሁ። አገራችን ላይ ኢትዮጵያ ብቻ አይደለም ድህነት፣ ያኔ ኢትዮጵያው ብቻ አይደለም ተርቦና ተጠምቶ የሚለምነው።
እኔ በትንሹ በቀላሉ በትንሿ ከተማ መርሳ ላይ ሱሪያዎቹ ልጆቻቸውን አቅፈው የወተት ብር የለንም፣ ወተት የለም ዛሬ ለ baby፣ በአማርኛ ተተርጉሞላቸው የሆነች አንሻጉሊት ናት የምትናገረውና ለ baby ወተት የለም፣ ለ baby ወተት የለም፣ ለ baby ወተት የለም የሚል አንሻጉሊት ነው አንሻጉሊቱና እነሱ ቋንቋውን ስላልተረዱት ልጆቻቸውን አቅፎ እየለመኑ፣ ከዛ ላይ ደግሞ የኛ ሀበሻዎቹ መንገድ ላይ ተኝተው በቃ በዚህ ክረምት ዝናብ እየመታቸው የሚለብሱት አጥተው የሚበሉት አጥተው፣ ወላሂ እኔ በጣም በቃ ማለት መስጠት ትፈልጋላችሁ፣ ግን የምትሰጡት ደግሞ ገደብ ሊኖረው ይገባል። ሰታችሁም ደግሞ ለዛ ሰውዬ አንጀት አያርስም። በጣም እየገረመኝ ነው ያለው። ወላሂ በጣም ነው የማዝነው። እና በምግብ ላይ ድንበር አትለፉ። ኢትዮጵያ ላይ መታችሁ አዲስ አበባ ወርዳችሁ ከአዲስ አበባ ወደ ክፍለ ሀገር ደብረ ብርሃን፣ ደብረ ሲና፣ ደሴ፣ ኮምቦልቻ፣ እንደዚህ ሀይቅ፣ በቃ አዲስ አበባ መሬት እንደረገጣችሁ እንደው ቤታችሁ ውስጥ የምትገቡ ድረስ የሚለምንና የሚያለቅስ፣ ከዛ ላይ ያችን 1 ሳንቲም ለማግኘት፣ 10 ሳንቲም ለማግኘት የተቀመጡበት ቦታ በጣም ውሃ ቅዝቅዝቅዝ ያለ፣ መሬቱ በቃ ውሃ የሚፈልቅበት፣ ከዛ ቆሻሻ የሚሸት ምናምን ያለበት ስፍራ ላይ ሆኖ ሳያችሁ ወላሂ ነው ቅስሜ ስብር ይላል። ማለት ኑሮኝ ምን ነው በሰጠኋቸውና ቦታ ቦታ በያዙ ላለሁኝ አይደለም የምንሰጣቸው ገንዘብ ልንገራቸው፣ እራት አያበላቸውም፣ ምሳ አያበላቸውም፣ ቁርስ አያበላቸውም። አንድም ቁርስ ብታበሏቸው ልብስ አይቀይርላቸውም። አንድ ምሳ ብታዙላቸው እራሳቸውን አያስደግማቸውም። እና አረብ ቤት ተመቻችቶን ነው ብለን ከዛ አዎ አረብ ሀገር ላይ የተመቸው ሰው ምግብ የማይከለከል ሰው አለ፣ ምግብ የሚከለከልም ሰው አለ፣ ምግብም የማይመጣለት ሰው አለ። እና እንደው ሀገራችሁ ላይ ወርዳችሁ ብታዩት ብዙ የቲምና ብዙ ደሃ የሚበላው አጥቶ የሚጨነቅ ሰው አለ። እና እባካችሁ እህቶቼ በምግብ ላይ አትጫወቱ። የተጨነቁ እህቶቻችሁን ደግሞ እንድታዝኑላቸው፣ የተጨነቀ አገራችን ላይ የሚራቡ እህቶቻችንን እንድናዝንላቸው በምግብ ደንበር አልፎ ልባችንን ከማድረቅ በቃ አበላላችንን አሳምረን ያገኘናትን አልሐምዱሊላህ ብለን ፈጣሪያችንን አመስግነን ለሰዎችም እንዲያዝን ልባችን እርጥብ እንደሆነ ነው የምለው። ማሮቼ ፍቅሮቼ፣ ይህን ቪዲዮ ሁላችሁም like share አድርጉልኝ። እንግዲህ ኢትዮጵያ አገራችን በጣም ታስደሳለች፣ አረንጓዴ ናት። አሁን ላይ ክረምቱ በጣም ደስ ይላል። ግን አገራችን ላይ ገንዘብ የሌለው ሰው አያምርበትም። ገንዘብ ያለለው ሰው ወላሂ አያምርበትም። ገንዘብ ጤና የሌለው ሰው ኢትዮጵያ ላይ አያምርበትም። ደስታ የሚባል ነገር ከራሱ ጋር የራቀ ነው። ምክንያቱም ብዙ እህቶቻችንን፣ ብዙ እናቶቻችንን፣ ብዙ አባቶቻችንን ሐኪም ቤት ሂደው የሐኪም ቤት ብር አጥተው በቃ ተንከራተው የሚመለሱ፣ በእግራቸው የሚሄዱ፣ በጣም በቃ ታመው የሚጠየቁበት አጥተው የሚጠይቃቸው ሰው አጥቶ እውነት እውነት ታዝናላችሁና አላህ ሱብሃነሁ ወተዓላ ለሁላችንም አፊያና ጤናን ይወፍቀን። በሌላ ቪዲዮ እስከምንገናኝ ድረስ ማሮቼ ፍቅሮቼ፣ ይሄን ቪዲዮ ሁላችሁም like share አድርጉልኝ። አሰላሙ አለይኩም ወራህመቱላህ ወበረካቱ።